ሊጠናቀቅ ቀናት በቀሩት የፈረንጆቹ 2023 የእስራኤል ሐማስ ጦርነት በመካከለኛው ምስራቅ የከፋ ሰቆቃ ዓለም እንዲመለከት እያደረገ ይገኛል። ከ October 7 2023 ጀምሮ የእስራኤል ጦር በጋዛ ሰርጥ ውስጥ የሐማስ ታጋቾችን ለማስለቀቅ ከባድ ውጊያ በማካሄድ ላይ ነው። የእስራኤል ጦር በጋዛ ሰርጥ ውስጥ ከስፖንጅ ቦምብ እስከ ፎስፎረስ ቦምብ ድረስ እየተጠቀመ ይገኛል በሚል በበርካቶች ወቀሳ ቢደርስበትም የጦር ኃይሉ ቃል አቀባዮች ግን በፍጹም የተከለከሉ ጦር መሳሪያዎችን እየተጠቀምን አይደለም ማለታቸው ተዘግበዋል። ወንድማማች ህዝቦች ጎራ ከፍለው በጥላቻ በናወዙ አክራሪዎች ሳቢያ ለበርካታ ዓመታት በልዩነቶቻቸው ላይ አጥብቀው የሰሩ ስራ ግን የነገ ማያቸው እንዳይመለከቱ እያደረጋቸው ይገኛል። እስራኤል በጋዛ እያካሄደች ያለችው መጠነ ሰፊ ጦርነትን ሀገራት ቢያወግዙትም የእስራኤል ጦር ኃይል ከምድር እስከ አየር ድረስ የተቀናጀ ጥቃት በማድረስ ላይ ነው ተብሏል። አሁን ላይ የጋዛ ሰርጥ ነዋሪዎች ህልም የሚመስለውን እውነት በፈራረሱ አካባቢያቸው ከመመልከት ውጭ ከዓለም አንዳች መፍትሄ ይዘየዳል ብለው የሚጠብቁ አይመስልም። ምናልባት እስራኤላውያን ካራሩ በቀር ከዓለም ያላቸው ተስፋ ጉም እንደመዘገን ሆኖባቸዋል ነው የተባለው። ካይሮ፣ ዶሃና ዋሽንግተን በሁለቱ ወገኖች መካከል የተኩስ አቁም ስምምነት እንዲደረስ ያደረጉት ጥረት ለቀናት ቢዘልቅም ሰቆቃ እያዩ ለሚገኙ ፍልስጤማውያን ያመጣላቸው መፍትሄ የውሃ ሽታ ሆኖባቸዋል። በገሃዱ ዓለም ከባዱን የህይወት ውጣ ውረድ በመመልከት ላይ የሚገኙ ፍልስጤማውያን የሚላስ የሚቀመስ ያለህ በማለት ላይ መሆናቸውም ተዘግቧል። የቴልአቪቭ ባለስልጣናት ሐማስ በጋዛ ነዋሪዎች መካከልና በጋዛ ነዋሪዎች ውስጥ ራሱን ደብቆም ውጊያ እያደረገ መሆኑን ጠቁመው ሐማስን ለማጥፋት እየተዋጉ መሆናቸውንም ጠቁመዋል። በጋዛ ሰርጥ ውስጥ በሐማስ የተሰሩ ዋሻዎች ለታጣቂ ቡድኑ ከፍተኛ ወታደራዊ አገልግሎቶችን የሚሰጥና ቡድኑ የሚደበቅበት በመሆኑ ዋሻዎችን በሜዲትራኒያን ባህር ውሃ የመሙላት ውጥኗን እስራኤል መጀመሯን የሚገልጹ መረጃዎችም በመውጣት ላይ ናቸው።